ቆይ ቤቱ የት አካባቢ ነው ያለው?
የቱ ቤት?
ለእኔ ተገዛልኝ ነዋ። እንከፍ።
እኔ በምን አውቃለሁ?
የት አካባቢ እንደሆነ ሲያወሩ ምናምን አልሰማሽም?
እኔ ምንም አልሰማሁም።
እሺ የቤቱ ካርታ የት እንዳስቀመጡ ታውቀሻል?
ካርታ ደግሞ ምንድን ነው?
ይጭ አንቺ ደነዝ፣ ካርታ ማለት ቤቱ የተገዛበት ወረቀት ነዋ።
ኧረ እኔ አላየሁም።
እርግጠኛ ነሽ?
ወይ ቤቱ እንዳልተገዛልሽ ባልነግርሽ ይሻል ነበር እንዴ? በጣም አስጨነቅሽኝ እኮ።
ወይኔ እርግብ፣ የአንቺ መጫወቻ አልሆን
እንዴ? አሁን ለምን አታይኝም? ቆይ ምን አድርጊ ነው የምትይኝ?
ይኸውልሽ ነገ ጠዋት ካርታው የት እንደተቀመጠ ፈልገሽ እንድታገኝልኝ ሰምተሻል አይደል?
እኔ ምን እንደሆነ ምን አውቅ።
ጥሩ፣ አሁን ተኚ። እንቅልፋም ምን ትመስላለች? ልጋጋም።
እሺ ሰላም እደር። እግዚአብሔር ይመስገን። እንዴ ድንብላል፣ ወዴት እየሄድሽ ነው? እናንተ ወደምትሄዱበት ነዋ ትርንጎዬ። የት ሆስፒታል?
አዎ፣ ሰሞኑን ከእርግብ ጋር ጥሩ ሁኔታ ላይ አይደሉም እና ብቻዋን ስታገኛት የሆነ ነገር እንዳታረጋት ብዬ እኔ ነኝ እንሂድ ያልኳት።
እንዴ እትዬ ቤት የለም፣ ቤተ ክርስቲያን ብላ ሄዳለች። አሁን እንሂድ። ጋሼ አንድ ጊዜ ላናግርህ እችላለሁ?
ይቻላል። በቃ እናንተ መኪና ውስጥ ጠብቁ እሺ። መጣሁ።
እሺ አባዬ።
ይሰላም።
ጋሼ አንድ ነገር እንድታውቁልኝ እፈልጋለሁ።
ምንድን ነው ሀና?
ይሄ ውጤት እኛ እንዳሰብነው አባትና ልጅ ቢያደርገን እንኳን ሙሉ ለሙሉ የኔ ልጅነት ታገኛላችሁ ማለት አይደለም።
ምን እያልሽ ነው ሀና?
እኔ በማንም የማልመዝነው ከማንም ጋር የማላወዳደረው አባት አለኝ።
አሁን ገባኝ። አንተ አባቴ መሆን አትችልም እያልሽኝ መሰለኝ።
እንደሱ አላልኩም ጋሼ። እርስዎ በጣም ጥሩ ሰው ነዎት፣ ግን ደግሞ የአባቴን ቦታ ይሸፍናሉ ማለት አይደለም።
ሀና፣ ያንን ያህል እኔም ማገናዘብ ያቃተኝ ሰው አይደለሁም። አንቺን ከአባትሽ ነጥዬ ፈጽሞ ልወስድሽ አልችልም።
ስለተረዱኝ በጣም አመሰግናለሁ። ይታወቅ ብቻ ነው የምፈልገው።
እኔም ራሱ እሱን ነው የምፈልገው።
እና ደግሞ ጋሼ
አንድና ለአንድ ዓላማ ብቻ ነው። ወደኋላ ማፈግፈግ የለም። ከዚህ በኋላ ሌላ ቤት የለሽም። የገባንበትን ዓላማ ደግሞ ጠንቅቀሽ ታውቂያለሽ። ተማምነሽ ነው የገባሽው።
እሱንም አውቃለሁ።
ምንም አይነት ግራ መጋባት የሚባል ነገር የለም። የጀመርነው ማብቂያ የሌለው ጦርነት ነው። ወይ ገለን ነው የምንወጣው፣ አለበለዚያም ደግሞ ሞተን ነው የምንወጣው።
እሺ።
ተዋርጄልሻለሁ ወይ?
አውቃለሁ አውቃለሁ።
ሜላት ጉድ ሆናለች። ሜላት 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 ሰው ተይ ሲላት አልሰማም ስትል ኑራ ዛሬ እንግዲህ እውነቱ ፍርጥርጥ ብሎ እሷን በራሷ መንገድ ባሏን በራሱ መንገድ እውነቱን አውጥተውታል። ሆኖም ግን መጨረሻ ላይ አሳዛኝ ክስተት ተከስቶባታል። ውድ ጓደኞቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሁልጊዜም እንደምላችሁ ያኔ ጓደኛን ተጠራጣሪ ሁኑ ሳይሆን የምላችሁ ብዙ የዋህና ምርጥ ጓደኞች እንዳሉ ሁሉ ደግሞ ብዙ መርዛማ ጓደኛ መስለው እናንተን ሊያጠቁ የሚቀርቧችሁ ሰዎች እስካሉ ድረስ ጓደኛ አትመኑ ባይ ነኝ ማለት ነው። እኔ በራሴ ራሳቸውን አሳልፈው የሚሰጡ ምርጥ ምርጥ ጓደኞች አሉ። እንደነሱ አይነቶችን ሳይሆን እንደ ባዩሽ አይነት እባቦችን ግን ያው እንደ ሜላት አትመኗቸው ማለት ነው። ሜላት ባመነቻት በምትወዳት በልጅነት ጓደኛዋ ተከርታለች። የተከዳችው ደግሞ ለ16 ዓመት ባጣቻት ልጇ የልጇን ታሪክ ሰርቃ ልጇ አስመስላ የወንድሟን ልጅ ባዩሽ አስገብታ በሜላት ቤት የሜላትን ገንዘብ የሜላትን ሀብት ለመውረስ ነበረ ፍላጎቷ ማለት ነው። በስተመጨረሻም ሜላት በፊት ሁሎችም ልጆቿም እናቷም ቢሏት ቢሏት ካላስ እናንተ ለ16 ዓመት ሙሉ ያጣኋትን ልጄን ደስታ ልትነጥቁኝ ነው እንዴ? ሰዎች አብደዋል እንዴ? እያለች ማንንም አትሰማም ነበር ማለት ነው። ሆኖም ግን ዛሬ ያው እንግዲህ እሷን ብንነግራት ለባዩሽም ለዛም ስለምታወራ አንነግራትም፣ ወይም ደግሞ ከኛ ጋር ትጣላለች። ምን ነው ይች ልጅ መቀመጫ ሳጣችኋት ስለምትል ለእናታችሁ ሳንነግራት እኔና ሀና ድጋሜ ዲኤንኤ ምርመራ ማድረግ አለብን ብሎ አቶ መስፍን በግሉ ምርመራ አድርጓል ማለት ነው። ምርመራው ውጤትም በትክክል አባትና ልጅ ሆነው ተገናኝተዋል። ወይዘሮ ሜላት በበኩሏ የሀንቾን አባት በመቅረብና በመፈለግ በማግኘት እንዲሁም ፈትዋ የልጅነት ፈትዋን እባክህ ብላው ተደሴ አስመጥቶ አሳይቷታል ማለት ነው። አዎ እራሷ ናት። አሁን እኔ እናት ነኝ፣ ልጄን በድያታለሁ። አጠገቤ ተቀምጣ ነበር ስፈልጋት የነበረው፣ ወይኔ እናቴን ሰው የሚለኝን አለመስማቴ ብላ እየየ ስትል ነበር ማለት ነው። እያለቀሰች ነበረ። እንግዲህ ወይዘሮ ሜላት ምንድን ነው የሚባለው? ልዲያማ ቢያጭዱት ጭብጥ አይሞላም እንደሚባለው ሁሉ ሜላት ብታለቅስ በፊት ለሀንቾን አሳለፈችባትን በደል ልትመልሰው አትችልም። ልጅን በድያታለሁ፣ ሀንቾ የት ነች? ሀንዬ የት ነች? እያለች ነበረ። እና ሀና ደግሞ በበኩላቸው ሀንቾ ያው እንግዲህ ካለባበሷ ጀምራ ፏፍሽ ብላ አባቷ ጋር፣ እህቷ፣ ወንድሟ ጋር እንዲሁም ሰራተኛይቱ ድንብላል ጋራ አብረው ሄደው ነበር። ድንብላል ዛሬ አብራ በመሄዷ ነው እንጂ ተርግብ ብታመልጥ ከባዩሽ አታመልጥም፣ ይገሏት ነበር ማለት ነው። ምክንያቱም ሜላትን ለመማታት ወይም ሜላትን ለማጥቃት ስለማይመቻቸው እሷን ቀድመው ነበር የሚገሏት ማለት ነው። ግን ድንብላልን ምናሴ ይዟት ሂዷል። እርግብ እያስቸገረች ነው ስላለችው ይዟት ሂዷል ማለት ነው። እሷም እልልታዋን እያቀለጠችው ነበር እንግዲህ እውነቱ ሲታወቅ እዛ እንዲሁም ሀላስ ካሁን በኋላ እትዬ የት ናቸው እንንገራቸው ብላ ወዴ በቃ surprise ነው የምናደርጋት አለ መስፍን ማለት ነው። Surprise እናደርጋታለን እያሉ እነሱም ወደ ቤታቸው እያመሩ ነበረ። ግን የሚያውቁት ሜላት ቤተክርስቲያን ብላ እንደሄደች ነው። ምክንያቱም እሃና አባት ዘንድ እንደምትሄድ አልነገረቻቸውም። እሷም በግሏ የምታደርገውን ነገር ለቤተሰቧ ደብቃለች። እነሱም ደግሞ ከሷ ደብቀዋታል ማለት ነው። ሆኖም ግን ሁላቸውም በየግላቸው እውነትን አግኝተዋል። እውነትን ታገኙ በኋላ አሳዛኙ ክስተት ባዩሽ፣ እርግብ፣ ወይዘሮ ሜላት ሆነው እዛች ቤት ውስጥ ተፋጠው ነበረ። ምክንያቱም ሜላት እንደበረረች ወደዛው እያለቀሰች እዛው እያለቀሰች ምርጥ ጓደኛ አለኝ ብላ ስለምታስብ ወደ ልጅነት ጓደኛዋ፣ ወደ አብሮ አደጓ፣ ወደምታምናት ጓደኛዋ፣ ወደማትታመነው ማለት ነው። እሷ የምታምናት ግን እሷ ባዩሽ ደግሞ የማትታመን ከንቱ የሆነች ጓደኛ ነች እና እሷ ዘንድ ደውላ ባዩሽዬ ጉድ ሁኜልሻለሁ፣ የልጅን ታሪክ ተሰርቃ እርግብ ውሸታም ሆናለች፣ እርግብ ጉድ ሰርታኛለች እያለ አለቀሰችባት ማለት ነው። እኔ ሳልመጣ ምንም አይነት ውሳኔ እንዳትወስኝ ተረጋጊ ምናምን ነገር ብላ ባዩሽ አለቻት። እንዲሁም ሜላት ወዬ እየበረረች ሂዳ እርግብን ሲጥ አድርጋ አነቀቻት ማለት ነው። እርግብን ሲጥ አድርጋ አንቃ እያስለፈለፈቻት እያለ ወይዘሮ ባዩሽ መጣች። ቀጥ ብላ ኩሽና ገብታ ጠርሙስ አንስታ እንግዲህ ሜላትን መሀል አናቷን ተርክካታለች ማለት ነው። ምናልባትም ቤተሰቧ በፍጥነት ካልደረሱላት አላቅም ምን እንደሚከሰት በክፍል 88 ምን እንደሚከሰት እንግዲህ የምናየው ይሆናል ማለት ነው። ያው ዝሮ ዝሮ ግን ጥላታለች። ገድልሻት ገድልሻት ስትል ነበረ እርግብም ማለት ነው ባዩሽን። እንግዲህ ባዩሽና እርግብ ተዛ ተቤት ምን ይዘው እንደሚወጡ እንዲሁም ደግሞ ይደርሱባቸዋል አይደርሱባቸውም የሚለውንም አብረን የምናየው ይሆናል ማለት ነው ውዶችዬ። እና እንግዲህ ወይዘሮ ሜላት ጉዳቱ ቀላል ሆኖላት ምናልባት አገግማ ታልገደለቻት ማለት ነው።
የጎዳቻት የምታምናት ጓደኛዋ መሆኑን ስታቅ ደግሞ ምን አይነት ስሜት ይሰማት ይሆን? ምንስ ይፈጠር ይሆን የሚለውን አብረን ወደፊት የምናየው ይሆናል። በነገራችን ላይ ኖላዊ አሁን ላይ ያው ዩቲዩብ ላይ ስለማይለቀቅ ብዙዎቻችን በሚባል ደረጃ በደንብና በትክክል አናገኘውም ማለት ነው። ብር 2500 የሚለው ደግሞ ብር አያስከፍልም ማለት ነው። ብር ሳይሆን የሆነ coin የሚሰበሰብ ነገር አለ እንደ game ማለት ነው። እዛ ላይ ተሰብስቦ ነው። ግን የእሱ ራሱ ወይ 4 ደቂቃ ወይ 3 ደቂቃ ወይ 5 ደቂቃ ነው የሚያሳየው። ከዛ መልሳችሁ ደግሞ coin ሰብስባችሁ ምናምን ነው። በጣም ነው የሚያስጠላው ለማየት። በነገራችን ላይ በጣም አስጠሊ ነው ማለት ነው። የሚታየው ነገር ደስ የሚል እና የሚያጓጓ ወይም ደግሞ የሆነ ተመልካቹ ሲጠብቀው የነበረው ነገር ሆኖ ሳለ ግን የሚለቁበት መንገድ በጣም የሚያስጠላ ነው። ለተመልካች ምቹ ያልሆነበት ሁኔታ ላይ ነው ያለው ማለት ነው። እናማ ያው እንግዲህ እንትኑ አጠቃቀሙ ገብቷችሁ ደግሞ ለአስተያየት ተመችቶ ለመመልከት ተመችቷችሁ እየተመለከታችሁ ያላችሁም ይመቻችሁ። ግን ብዙዎቻችን አጠቃቀሙን አላወቅንበትም ማለት ነው። ብር የሚጠይቅ የመሰለ ልጆችም አለ። እኔም እንደዛ ነበር የመሰለኝ፣ ግን ብር አይደለም የሚጠይቀው፣ በ coin ይሰራል። Coin ተሰብስቦ ምናምን በዛ ይሰራል። ግን አንዱ ክፍል ለምሳሌ ዩቲዩብ ላይ ወይ 40 ደቂቃ ወይ 30 ደቂቃ የሚለቁት ለ20 ከዛም በላይ ተቆራርጦ፣ ልክ እንደ ቲክቶክ ስለሆነ የሚለቀቀው ከዛም በላይ ተቆራርጦ ነው የሚላከው። 4 ደቂቃ 4 ደቂቃ ከምናምን ምናምን ነው እንጂ እንደዚህ ረዥም ረዥም አይደለም የሚለቀቀው። ልክ እንደ ቲክቶክ ነው። አንዱን ስጨርሱ አንዱን፣ አንዱን ስጨርሱ አንዱን ይቀጥልላችኋል። እርሱ ራሱ ግን የሚያስጠላ ነው። ለማንኛውም እላችኋለሁኝ የሚለቁት ነገር ተመልካቹ ሲጠብቀው ሲጓጓለት መቼ ይሆን ይሄ ቀን የሚከሰተው እያለ ሲጓጓለት የነበረው ነገር ሆኖ ሳለ ወላኪን ግን ያው የምንከታተልበት application ደግሞ ለእኛ ለተመልካቾች ምቹ የሆነ አይደለም። ይሄ ነው ጥፋቱ ማለት ነው። እና የባዩሽ መጨረሻ የናፈቀው ማን ነው? ቀንጨብ ቀንጨብ እያረኩኝ አመጣላችኋለሁ። እንግዲህ እንደተለመደው subscribe አድርጋችሁ ቤተሰብ የሆናችሁኝ ከልብ አመሰግናለሁ። ጀዛኩምላሁ ኸይረን። Like እና share እያደረጋችሁ ማበረታታችሁን ቀጥሉበት ማለት ነው። ለእኔ ለእናንተ ምንም ባይጠቅማችሁ እንኳን ራሱ የአንድ ሰከንድ ስራ ናትና ለእኔ ይጠቅመኛል። ተባበሩኝ፣ አግዙኝ ማለት ነው። እንዲሁም ቤተሰብ ያልሆናችሁ ደግሞ subscribe፣ like በማድረግ ቤተሰብ ሁኑ፣ ተባበሩኝ ማለት ነው ውዶችዬ። በያላችሁበት የዓለም ዳርቻ ሰላም ሁኑልኝ እላለሁኝ። ከአስመሳይ ጓደኛ አላህ ይጠብቃችሁ ነው የምለው። ምክንያቱም ይሄ ዲራማ ይሁን እንጂ በትክክለኛ ሕይወትም አስመሳይ ጓደኛ አጋጥሞት በአስመሳይ ጓደኛ ብዙ ሕይወቱ የሚበጠበጥ ሰው ይኖራል ማለት ነው። እና ታውቃላችሁ ጓደኛ ያኔ ጓደኛ ሲባል እዚህ ሀገር ላይም አሁን ለምሳሌ እኛ በመዳም ቅመሞች እንኳን ራሱ እኮ ታውቃላችሁ የሆነች ነብሰ ጡር ልጅ የሞተችው ባለፈው አሁን በቅርብ ጊዜ ነው እንግዲህ ታስታውሳላችሁ። ጓደኛ ብላ ኬክ አምጥታላት surprise አረኩሽ ብላ ኬክ አምጥታ ኬኩን መርዛ የገደለቻት ራሱ አለ እኛ የምናውቀው ማለት ነው። እና ይሄንን በዲራማ ስላየ ነው ይሄ እኮ ዲራማ ነው ምናምን ልንል እንችላለን። ግን በትክክለኛ ህይወት ራሱ የምናውቀው ብዙ ነገር አለ። ጓደኛ አትመኑ ማለት ነው። ያ ማለት ግን ብዙ የዋህ ጓደኞችን አይወክልም። ያው እንደዚህ አስመሳይ ጓደኞችን ማስመሰላቸውን ጠርጥሯቸው፣ ያኔ ጓደኞቻችሁን ተጠንቀቋቸው የማለት ያክል ነው። ባላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሀገራችንን ሰላም አላህ ያርግልን እላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በአዲስ ቪዲዮ እስከምንገናኝ ድረስ ያው እንግዲህ የለቀኩትን like እና subscribe እያደረጋችሁ ተከታተሉ ማለት ነው። Bye bye።